ቀስ በይ፣ ታይኛለሽ።
ወይ ስምንተኛው ሺ በስምንተኛው ሺ በሰው ሚስት መደራደር አላለም የሀገሬ ሰው የናቲ ነገር። ሰላም ጤና ይስጥልን ቤተሰብ፣ እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? Sis ምን ሆነሽ ነው? እነ ብሩኬ ደብሯችኋል። እነ ብሩኬ ሀይሜ ምን አጋጥማት ፍርቱና አስፈራራቻት ወይ ብላችሁኛል። ወይኔ አራት አስፈራራትም። እናንተ ምን አስባችሁ ነው ቤተሰብ? እንዴ አኩርፎ ይሄኔ ደስ ብሏቸው ቢሆን ትሰሪ ነበር ቪዲዮ። ሲያኮርፉ ለምን ዝም አልሽ? የምታውቂው ነገር ካለ እባክሽ በጊዮርጊስ ምን አስባችሁ ነው እናንተ? ኧረ ተው ተው፣ እንደዚህ አይባልም። ያው ስራ ስለሆነ ነው thumbnail ኡንና ፎቶ እንደዚህ ማድረግ ያለባቸው ሰው ስለሚጠብቃቸው ነው። እንደዚህ እያላችሁ አታሸማቋቸው። ምክንያቱም መስራት አለባቸው ቤተሰብ። ቪዲዮውን እስከምናይ ድረስ ያው ታግሰን መጠበቅ አለብን። ምንም ነገር አይፈጠርም። በእኔ ይሁንባችሁ በብሩኬና በሀይሚ መካከል ምንም ጠላት አይመጣም። እግዚአብሔር የተመሰገነ ይሁን። ወደፊት ያው አብረን የምናየው ነው የሚሆነው እና ፍርቱናም ደግሞ ምንም ያለቻት ነገር የለም። ለምንድን ነው የምታስፈራራት? ምን አረገችን ብላ ነው የምታስፈራራት? ያለውን ነገር ነው ግልጽ ያደረገችው። ስለዚህ ምንም አታስቡ፣ እንደዚህ አይነት ነገር መጥፎ ነገር አታስቡ ቤተሰቦች። በውስጥ መስመር በጣም በቴሌግራም በጣም ብዙ ነገር ተልኮልኛል። ፍርቱና አስፈራረቻት ወይ ምንድን ነው ምናምን በጣም ብዙ ነገር ብላችሁኛል። ምን ሆና ነው ብላችሁኛል። እኔ አላቅም የኔ ወዶች፣ ግን prank ነው ወይ ብሩኬ prank አድርጓት ነው ወይ ደግሞ ሀይሜ ብሩኬን prank እያደረገችው ነው። ከሁለት አንዱን የሚሆን ቤተሰብ ምንም ነገር መጥፎ ነገር አታስቡ። ታግዛችሁ ጠብቁ እስከ ማታ ድረስ ማለት ነው። ምክንያቱም እናንተ እንዲህ ስትጨናነቁ በውስጥም ስታጨናንቋቸው በጣም ስራቸው ደካማ እየሆነ ስለሆነ እንደዚህ ይስሩ። በቃ ምንም ችግር የለው። ለስራ ነው ቤተሰብ መቼም እስካሁን ድረስ ሳይገባቸው አይቀርም ፎቶ ለምን እንደሚሆን thumbnail ለምን እንደዛ እንደሚያስደነግጥ። ያው ሰው ለሰው መሳቢያ ነው፣ ሰው እንዲጠራ ነው። በእርግጥ ችግሮች አይጠፉም፣ ችግሮች ሊመጡ ይችላሉ። ግን ትናንትና ሰላማዊ ወሬ ስላወሩ ብሩኬና ሀይሚ መካከል ምንም ነገር አይፈጠርም። አትፍሩ ቤተሰብ። በቃ እንደዚህ ደግሞ በጣም ስስት ስንል ማለት ነው የባሰ ነገር ያጋጥመናል። ግን የባሰውን ነገር እግዚአብሔር ይውሰድልን ፈጣሪ፣ ጥሩ ጥሩን ነገር ደግ ደጉን ነገር ያምጣልን ፈጣሪ ነው ምለው። ቤተሰብ ብዙም እንደዚህ ስስት ስፍስፍ አትበሉ። የሆነ ሰዓት ኮረፍ ባሉ ሰዓት ምነው ማኩረፊያ ማጣን ወዴት ሄደን እናኩርፍ አታስብሏቸው። አንዳንድ ጊዜ ማኩረፊያ የሚጠፋ ቤት አለ እኮ ታውቃላችሁ። በቃ ልክ ስታኮርፉ ለምን አኮረፍክ ለምን እንዲሆንክ የምትል ሚስት ካለች ቤት ውስጥ አሁን አንዳንድ ጊዜ ማኩረፊያ ቤት ይናፍቃችኋል ታውቃላችሁ። ስለዚህ አንዳንድ ጊዜ እንዲያኮርፉ ፈቃደኛ ሆኖላቸው ውድ ቤተሰቦቻችን አትጨናነቁ። ምንም ነገር የሚፈጠር ነገር የለም። እኔ ስራ ስለነበርኩ ነው ያልሰራሁት ቪዲዮ፣ ስራ ነበርኩኝ። አሁን ራሱ በጣም ከ40 በላይ እንትን ዋትሳፕ ላይ ቴሌግራም ላይ ተልኮልኛል መልእክት። ፍርቱና ናት ወይ ፍርቱና በቃ እሷ ልጅ ተፋቷት ካሁን በኋላ እግዚአብሔርን ነው የምላችሁ ተፋቷት። ምክንያቱም በቃ የምናውቀውን ነገር አውቀናል። ሌላ የቀረን ነገር ካለ ደግሞ በሂደት የምናየውና የምንጠይቃቸው ጥያቄ ይሆናል። ስለዚህ ከዚህ በላይ እነሱን ማስጨነቅ አስፈላጊ ነው ብዬ አላስብም እኔ ቤተሰቦቼ ማለት ነው። እና ደግሞ ዩቱብ ስራ ነው በቃ እንደዚህ አይነት ነገር ግዴታ ነው። ግዴታ ማታ ደርሶ ቪዲዮውን እስክታዩት ድረስ መጓጓታቸው ያለ ነው። እነሱ የሚፈልጉት ይሄንን ነው እና በራሳቸው ስራ እስከመጡልን ድረስ እያበረታታናቸው አብረን መቆየት ነው፣ መታገስ ነው ያለባችሁ። ትንሽ ትልቁን ምን ተፈጠረ ምን ሆኑ ዛሬ ብላችሁ ሰው ጋር እየሄዳችሁ ማጨናነቅ የለባችሁም። ገባችሁ? እኔ አሁን በጣም ብዙ ነገር ነው የተላከልኝ በውስጥ እና ደግሞ እንትን አላየሁትም፣ አልመለስኩላችሁም ቤተሰቦች ሁላችሁም ማለት ነው። እዚህ ጋር በቃ ለእናንተ ጭምር ነው የሰራሁት። ዛሬ ስራ ነበርኩኝ፣ ሰዎች የቤት ናቸው፣ አልተመቸኝም። ለዛ ነው ውድ ቤተሰቦች ጠዋት ላይ 6 ሰዓት ምናምን የሆነ ቪዲዮ ለቅቄያለሁ። ከዛ በኋላ ግን አልገባሁም ነበረ ቤተሰብ። እና ዛሬ ቅዳሜና እሁድ፣ አርብ እኛ ጋር ስራ በጣም ይበዛል። ከዛ አንጻር ነው እንጂ ብሩኬና ሀይሚ ጋር ምንም አይነት ነገር አይፈጠርም። እመኑኝ ምንም አይፈጠርም። ምክንያቱም ትናንት በሰላም ሀገር ነው የተለያዩት። ምንም የሚያስጨንቀን የሚያስፈራን ነገር የለም። በሰብር ሆናችሁ ጠብቁ ውድ ቤተሰቦቼ። ይሄንን ልላችሁ ነው የመጣሁት። ይልቁንስ የሚያሳስበው እንደሆነስ የወንድምየው ነው። ወንድምየው ሀብ ዛሬ ያነሳውን ድንጋይ አይቼ እንዴት እንደደነገጥኩ አትጠይቁኝ እንዴ! በጣም ነው የደነገጥኩት። የሚገርም ነገር ሰው በሰው ሚስት ድርድር ይደራደራል እንዴ! ጭራሽ እኔ እንጃ። የእነሱ ደግሞ ከዓይን ያወጣ ውሸት ውሸት የሆነ ድራማ ነው እየጀመሩ ያሉ። ስለዚህ እነሱንም comment ላይ አይቻለሁ። እናት ምናምን አዘቅዝቁ እባካችሁ በፈጠራችሁ። እኔ ብሩክ ካሁን በኋላ በእናቱ አዝኖ እንዳይ አልፈልግም እና እንዳትዘቀዝቁ። በነገራችን ላይ እናቴ እናቱን አላወጣም፣ ግን በእሱ የተነሳ ብላችሁ እባካችሁ እንዳትረብሹ ማርያምን። እኔ እንጃ፣ እኔ ብሩክ በጣም ትላንት አሳዝኖኛል። እውነት ለእናቱ ያለው ቦታ ስትዘቀዘቅበት እኔ እንዳለቀሰ ነው የተረዳሁት። እግዚአብሔር ነው የምላችሁ። ስለዘቀዘቃችሁበትም ነው በቃ ብትሞትብኝ እኔ መኖር አልችልም ብሎ ያለው። እግዚአብሔርን እኔ እንጃ እውነት ፈጣሪያችሁን የምትፈሩ ከሆነ እሺ ብሩክን ተውት፣ ግን ፈጣሪያችሁን የምትፈሩና የራሳችሁ እናት እንደዛ ብትሆን ብላችሁ አስባችሁ እኔ ፎቶ እንዳዘቀዝቁ። ምክንያቱም አሁን ሀብና እንትና ድጋሚ ድራማውን ጀምረውታል። ዝም ብላችሁ እናንተ ማየት የሚያናድዳችሁ ስሜታችሁን መቆጣጠር የማትችሉ ከሆነ ደግሞ አለማየት፣ በቃ አለማየት፣ መጨረሻውን ማየት። እንደዛ በማድረግ ቤተሰብ ተባበሩ፣ ይስሩ፣ የራሳቸው ጉዳይ። እኛ መሆን እስካለብን ጥግ ድረስ እንከታተላቸዋለን እንጂ ከውሸት የራቀ የጸዳ እስካሁን ድረስ ብሩክና ሀይሚ ብቻ ናቸው ቪዲዮ እየሰሩ ያሉት። ሌላው ሁሉም ነገር ያው በውሸት ነው። ዩቱብ የሚወደው ውሸት ነው እና የሀብ ናቲ አሁን ናኒን ያፈቅራታል ብላችሁ አታስቡ። ሲቀጥል ደግሞ አሁን እንትና ማነው ስሟ ወይ እች ቀጭኗ ልጅ የብሩክ እህታቸው አዲስ ነው የከፈተችው። ስምረት አዲስ ቻናል ነው የከፈተችው። መስራት አለባት። ለዛ ብለው ነው idea እያመጡ እየሰሩ ያሉት። ምክንያቱም ሀብ ብቻ ነው ያለው ቡታጅራ። ናኒም አሁን ትምህርት ተዘግቶ ነው መሰለኝ የመጣችው። ከዛ አንጻር ይመስለኛል። እና ቤተሰብ ፎቶ ባለመዘቅዘቅ ባለመሳደብ ቪዲዮቸውን ከወደዳችሁ እዩ፣ ካናደዳችሁ ጭንቅላታችሁ የሚበርዛችሁ አይነት ከሆነ አይታችሁ የምትናደዱ ከሆነ አለማየት። ከዛ ውጭ ግን ትርፍ ያለፈ ነገር በማንኛውም ቤት መጨረሻቸውን ሳናይ ባንሳደብ መልካም ነው ብዬ አስባለሁ ውድ ቤተሰቦች። ምክንያቱም እኛ ነገሮች ሁሉ እኛ እንደምናስባቸው አይደሉም። በኋላ ላይ ሁሉም ነገር ሲስተካከሉ እኛ ነን እየተጸጸትን ወደኋላ የምንቀረው፣ እኛ ነን ኃጢአት የምንገባው፣ እኛ ነን በምንናገረው ልክ ኃጢአታችንን የምንሸከመው። ስለዚህ ባለመሳደብ ያየነውን ነገር የራሳችንን የልባችንን ሀሳብ በመስጠት ብንከታተላቸው ብናሳድጋቸው የሚፈልጉበት ቦታ ይድረሱ። እኛ ምን አገባን? በቃ ይሄ just እንደ ድራማ ውሰዱት በቃ እንጂ አሁን ሀብ ያነሳው ድንጋይ እንዴ ቢመታውስ የግንባሩ ላይ ያረጋት ደም ምንድን ናት? ከየት አመጣት? ከ application ላይ ነው download ተደርጎ የተሰራው። ምንም ይሄ ምንም የሚወሻሽ ነገር የለም። ይኸው ግንባሩ እንደምታዩት ንጹህ ነው። ናቲ ከትናንት ወዲያ ፈነከተ ብሎ ተደፋ፣ ግን አልተፈነከተም። ስለዚህ እናንተም እነሱ ብልጥ ሲሆኑባችሁ እናንተም ብልጥ መሆን አለባችሁ። ውድ ቤተሰቦች በጣም አበዝታችሁ አትጨናነቁ፣ ለራሳችሁም ኑሩ። አንዳንዴ ምን አለ ትላንትና ብሩኬ፣ አበዝታችሁ ለሰው ስትጨነቁ እናንተነታችሁን ትጎዳላችሁ። ለእናንተም አስቡ፣ ቅድሚያ ለራሳችሁ አስቡ። ለሰው ጥሩ መሆን እንዳለ ግን ለራስም ማሰብ ጥሩ ነው ብሏል እና ይሄን ራሱ ይሄ ቃላት ያስተላለፈው ራሱ ብሩኬ ለብዙ ህይወት ለብዙ ሰዎች የሚያስተምር ነገር ነው። ስለዚህ ውድ ቤተሰቦቻችን አንዳንዴ ከሚናገሩት ንግግር ለራሳችሁ የምትወስዱት ትምህርት አለ እና ያንን ነገር ለራሳችሁ ወስዳችሁ የሆነ ነገር በተፈጠረ ቁጥር ማልቀስ፣ የሆነ ነገር መጨነቅ፣ የሆነ ነገር በቃ tension መሆን የለባችሁም። ስራችሁ ላይ ያላችሁ ስራችሁን መስራት ነው ያለባችሁ። ውድ ቤተሰቦች እህቶቼ፣ እኔ ጋር ያላችሁ ዛሬ በውስጥ የላካችሁልኝ ይኸው በቪዲዮ መልእክቴን አስተላልፌያለሁ። ለስንቱ ሰው voice ልላክ ግራ ገባኝ እና ይሄንን ዝም ብዬ እንዴ record አድርጌ ከካሜራ ጀርባ ካሜራ መስራትም አልተመቸኝም። የእግዚአብሔርን ድምፅ በጣም አለ፣ ጫጫታ አለ፣ ምን አለ። ሽንት ቤት ውስጥ ሆኜ ነው ይሄን ቪዲዮ የሰራሁት። ምክንያቱም በጣም ብዙ ሰው ነው የላከልኝ። እኔ ደግሞ ይጨንቀኛል እንደዛ ሲሉኝ ማለት ነው። እና በውስጥ ስላልመለስኩላችሁ በጣም ይቅርታ። ሁላችሁም ትጠብቁኛላችሁ ብዬ አስባለሁ እዚህ ላይ ማለት ነው። አመሰግናለሁ። መልካም ጊዜ። Bye bye።